Induction principle ለምን የዳይናሞ ሞተሮች electricity ን ወደ እንቅስቃሴ ጉልበት እንደሚቀይሩ ያስረዳናል። እንዲሁም induction principle ለምን ትራንስፎርመር ቮልቴጅን እንደሚቆጣጠር ያስረዳናል። Induction principle እንዴት electricity ከተለያዩ የኃይል ማመንጫ ጣቢያዎች እንደሚመነጭ ያስረዳናል። እንዲሁም induction principle ለምን contactor ኦች፣ የ relay ማጥፊያ ቴክኖሎጂዎች፣ solenoid ማግኔቶች እንደሚሰሩ ያስረዳናል። ውድ ተመልካቾቼ፣ በዚህ የቪዲዮ ክፍል ላይ ይህንን ገዢ ሕግ እንዴት እንዳወቅነውና በተለያዩ ቴክኖሎጂዎቻችን ላይ እንዴት ጥቅም ላይ እንደዋለ የምንመለከተው ይሆናል። እናንተም እንደተለመደው like ና share እያደረጋችሁ በሳይንስ ላይ የምንሰራውን ቪዲዮ ያበረታቱ። ለዚህ ቻናል አዲስ የሆናችሁ subscribe ብታደርጉ ሳምንታዊ የሳይንስ ቪዲዮዎች የሚደርሷችሁ ይሆናል። Electrical induction principle ወይም መርህ ለመጀመሪያ ጊዜ የተፈለሰፈው በ1831 በእንግሊዛዊው ሚካኤል ፋራዳይ ነው። ፋራዳይ በማግኔት የሚፈጠረውን የ field መስመር ጥንካሬ ወይም magnetic field intensity በእንቅስቃሴ በመቀያየር current በአስተላላፊ ሽቦ ውስጥ መፈጠር እንደሚችል ራሱ ባዘጋጀው አነስተኛ የሽቦ ጥቅልና የ magnetic ዘንግ የተግባር ሙከራ ተመለከተ። ይህ የማግኔት የኃይል መስመሮች በመቀያየር አስተላላፊ ሽቦ ላይ current መፍጠር መቻልን ነው electrical induction principle ወይም መርህ በመባል የተጠራው። የፋራዳይ የ induction ሕግ ግኝት ክስተታዊ አልነበረም። ይልቁንም ዓመታትን የፈጀ ምርምር የተደረገበት የረጅም ጊዜ ውጤት እንጂ። ታሪኩ የሚጀምረው ከነዚህ ሁለት ግለሰቦች ግኝት ነው። የመጀመሪያው ግለሰብ ሃንስ ክርስቲያን ኦሬስትድ የተባለው የ Danish ሳይንቲስት ነው። ኦሬስትድ የሰራው ሙከራ current ና ማግኔት ያላቸውን ግንኙነት ያሳየ ነበር። እንግዲህ እዚህ ጋር የምንመለከተው በ1820 ሃንስ ክርስቲያን ኦሬስትድ የተባለው የ Danish ሳይንቲስት የሰራውን simple የ electrical circuit component ኦችን ነው ማለት ነው። ይህንኛው እንግዲህ conductor wire ነው። ይህንኛው battery source ነው። So ይህንኛው knife switch ነው። Knife switch ነው። Knife switch ነው። So በወቅቱ እንዳሁኑ ጥንቅቅ ያለለት switch አልተሰራም ነበር። ይህንን እዚህ ጋር እጀታውን ይዞ እዚህ ጋር ያለውን ወደ ላይ በማድረግና ወደ ታች በማድረግ ነበር ይሄ switch on off የሚሆነው። So ሃንስ ክርስቲያን ኦሬስትድ ይህንን knife switch close ሲያደርገው፣ እዚህ ጋር conduct በሚያደርግበት ሰዓት ይህ ኮምፓስ፣ እዚህ ጋር የምትመለከቱት ይሄኛው ኮምፓስ ማለት ነው፣ rotate ሲያደርግና ከ true north በ earth polarity ከተፈጠረው ከ true north deflect ሲያደርግ ተመለከተ ማለት ነው። እንደገና ይህንን የባትሪውን አቅጣጫ አዟዙሮት positive እና negative polarity ውን አቀያይሮ አሁንም ይህንኛውን knife switch እዚህ ጋር close ሲያደርገው በተቃራኒ አቅጣጫ deflect ሲያደርግ ተመለከተ ማለት ነው። በዚህም የተነሳ ሃንስ ክርስቲያን ኦሬስትድ electricity እና magnetism ን current carry conductor has a magnetic field ብሎ unite አደረጋቸው ማለት ነው። ይህ አንደኛው ለሚካኤል ፋራዳይ የ induction ህግ መሰረት ነው ማለት ነው።
ሚካኤል ፋራዳይ ይህንን ሙከራ ተመልክቶ እጅግ ወሳኝ የሆነ ጥያቄን አነሳ። ጥያቄውም በባትሪው አማካኝነት ተገፍቶ በገመዱ ውስጥ የተፈጠረው የ current ፍሰት የኮምፓሱን ጠቋሚ ብረት ሊያንቀሳቅሰው እንዴት ቻለ የሚል ነበር። በወቅቱ current ከአነስተኛ የ electrolysis የባትሪ ሴሎች መመንጨት እንደሚችል ታውቆ ነበር። ማግኔትም lodestone የተባለ የ iron ore እንደሆነ ይታወቅ ነበር። በዚህ ሙከራ ግን በደንብ ተጠንቶ ያልታወቀው የኤሌክትሪክ ፍሰት የማግኔት ጠቋሚ ብረት ላይ ተጽዕኖ ሲያሳድር ታየ። ይህ እንዴት ሆነ? ለምን ሆነ? የሚለውን ጥያቄ ለመፍታት ፋራዳይ ምርምር ማድረጉን ቀጠለ። ከዚህ በኋላ ይህንን በኦሬስትድ የተግባር ሙከራ የተመለከተውን current ና ማግኔት ያላቸውን ጥምረት በማጥናት በ1824 ሌላኛው genius ዊሊያም ስተርጅን የተባለ የእንግሊዝ electrical engineer ይህንን በምስሉ ላይ የምትመለከቱትን የመጀመሪያውን የ electromagnet device ን ሰራ።
So ይህ በምስሉ ላይ የምትመለከቱት ነው እንግዲህ የመጀመሪያው electromagnet ተብሎ የሚጠራው። So በ1824 ስተርጅን የተባለው የእንግሊዝ electrical engineer ይህንን የመጀመሪያውን electromagnet ከምትመለከቱት component አዘጋጀ ማለት ነው። ይህ የምትመለከቱት ይሄንኛው wooden frame ነው። ይሄ እዚህ ጋር የምትመለከቱት wooden frame ነው። So ምንድነው ያደረገው? በቀላሉ ይህንን iron bar bend ካደረገ በኋላ so እዚህ ላይ coil of wire ገመድ፣ አስተላላፊ ኤሌክትሪክ ገመድ ጠመጠመበት ማለት ነው። Coil of wire ጠመጠመበት። So ጠምጥሞበት ከዚህ በኩል positive terminal፣ ከዚህ በኩል ደግሞ negative terminal ሲያገናኘው እዚህ ጋር የምትመለከቱት bend የሆነው iron bar ምን ሆነ ማለት ነው? North pole እና south pole create አደረገ ማለት ነው። ሁለቱን የማግኔት pole ኦች create አደረገ ማለት ነው። So በዚህ ሙከራ ስተርጅን የተባለው የእንግሊዝ electrical engineer የመጀመሪያው የሆነውን electromagnet ሰራ ማለት ነው። ያ ማለት electricity ማግኔት መፍጠር እንደሚችል የሚያሳየውን የመጀመሪያውን ሙከራ ሰራ ማለት ነው።
ሚካኤል ፋራዳይ ይህ electricity የተባለውና ለ18ኛው ክፍለ ዘመን እንግዳ የሆነውን ኃይል በጥልቀት ለመረዳት ትልቅ ፍላጎት አድሮበት ነበር። በዚህም የተነሳ ፋራዳይ ከላይ የተመለከትናቸውን ሙከራዎች በተደጋጋሚ በማጥናት ሁለት ነገሮችን በግልጽ መረዳት ቻለ። አንደኛው ራሱ electricity የማግኔት ባህሪ ያለው መሆኑን ከስተርጅን የ electromagnetic device በግልጽ ተረዳ። ሁለተኛው የ electricity ፍሰት ማግኔት ላይ ተጽዕኖ እንደሚያሳድር ከሃንስ ክርስቲያን ኦርስትድ የኮምፓስና simple circuit ሙከራ ተረዳ። ፋራዳይ ምንም እንኳን ለሳይንስ ልዩ የሆነ ፍላጎትና ተሰጥኦ የነበረው ግለሰብ ቢሆንም እንኳን ነገር ግን በመደበኛ ትምህርቱ እስከ ኮሌጅ ድረስ አላጠናቀቀም ነበር። የመጽሐፍ መሸጫ ሱቅ ውስጥ ይሰራ ስለነበር አብዛኞቹን መረዳቶች ያዳበረው በግሉ በማንበብና public lecture በመከታተል ነው። በወቅቱ ሃምፍሪ ዴቪ የተባለው ታዋቂው የእንግሊዝ physicist ና chemist public lecture ይሰጥ ስለነበር እዛ በተደጋጋሚ በመገኘት ይከታተል ነበር። ለኬሚስትሪ እድገት electrochemistry ን በማስተዋወቅ፣ ለፊዚክስ እድገት induction principle፣ transformer ን እንዲሁም የመጀመሪያውን ሞተርን የፈለሰፈው ሚካኤል ፋራዳይ ነው። ሚካኤል ፋራዳይ ፍሪጅ የሚሰራበትን የ refrigerant coolant ን ያገኘ የመጀመሪያው chemist ና physicist ነው ማለት ነው። በታሪክ ሚካኤል ፋራዳይ the most known, the most respected experimental physicist እና chemist በመባል ነው የሚታወቀው። ፋራዳይ በ1813 በእንግሊዙ የ Royal Institution of Technology ዩኒቨርሲቲ በላብራቶሪ ረዳትነት ወይም lab assistant የሥራ መደብ ተቀጠረ። ይህም በወቅቱ ዝነኛና እጅግ brilliant ከነበረው physicist ና chemist ሃምፍሪ ዴቪ ጋር አብሮ የመስራት ዕድልን ፈጠረለት። ፋራዳይ የ Royal Institution of Technology ዩኒቨርሲቲ ከተቀላቀለ በኋላ ኬሚስትሪና ፊዚክስን ይበልጥ ለመረዳት ተከታታይ ሙከራ የሚያደርግበት ሁኔታ ፈጠረለት። በ1821 ፋራዳይ የሜርኩሪ ፈሳሽን ከኤሌክትሪክ ጋር በማገናኘት በምትመለከቱት መልኩ የመጀመሪያውን የኤሌክትሪክ ሞተርን ፈጠረ። ፋራዳይ በዚህ ሙከራ የኤሌክትሪክ ኃይል የ mechanical ወይም የእንቅስቃሴ ጉልበትን መፍጠር እንደሚችል ማሳየት ቻለ። ከዚህ በኋላ ሚካኤል ፋራዳይ ከላይ በምስሉ ላይ የምትመለከቱትን separate coil ያለውን ring ሰራ። ፋራዳይ በዚህ ሙከራ መፈተሽ የፈለገው ከኤሌክትሪክ አመንጭ ወይም voltage source ጋር የተገናኘው ጥቅል ሽቦ ምንም ግንኙነት የሌለው ሽቦ ላይ የሚፈጥረውን ተጽዕኖ መመልከት ነበር። ይህ ሚካኤል ፋራዳይ በሁለተኛ ደረጃ የሰራው actual transformer ነው ማለት ነው። So ሚካኤል ፋራዳይ ምንድነው ያደረገው? Separately እነዚህን coil ኦች ይሄኛውንና ይሄኛውን coil ለየብቻ separately ጠቀለላቸው ማለት ነው። ከዛ ይህንኛውን የዚህኛውን coil end ከሌላ battery source ጋር አገናኘ። So እንደዚህ አድርጎ ከዚህኛው battery source ጋር አገናኘ። የዚህኛውን coil end ጋር ደግሞ
ወደ ኮምፓስ፣ እዚህ ጋር ወዳለ ወደ ኮምፓስ፣ ጠቋሚ ብረት ወዳለው ወደ ኮምፓስ ወሰደው ማለት ነው። ከዛ effect ኡን ተመለከተ ማለት ነው። ያ ማለት ምን ማለት ነው? ከዚህ ከ voltage source ጋር የተገናኘው ይሄኛው coil ከ voltage source ጋር ካልተገናኘው ከዚህኛው coil ጋር ምንም አይነት ግንኙነት ሳይኖረው የ magnetic field effect create ያደርጋል ወይስ አያደርግም የሚለውን ሚካኤል ፋራዳይ በዚህ ሙከራ ተመለከተ ማለት ነው።
ከዚህ በኋላ ሚካኤል ፋራዳይ በ1831 ይህ በምስሉ ላይ የምትመለከቱትን የመጀመሪያውን የኤሌክትሪክ ጄኔሬተር ሰርቶ ለ Royal Institution አቀረበ። በዚህ አነስተኛ ማሳያ ፋራዳይ ኤሌክትሪክ የሚመነጭበትን ገዢ ሕግ በሚከተለው መንገድ ለዓለም አቀረበ። ይህ ሕግ የሚገልጸው ኤሌክትሪክ ለመመንጨት ማግኔትና የተጠቀለለ ሽቦ የሚያስፈልጉ ሲሆን በመካከላቸው የሚፈጠረው እንቅስቃሴ ደግሞ voltage induce ያደርጋል የሚል ነው። ይህ ነው እንግዲህ induction principle በመባል የተጠራው። በተመሳሳይ መልኩ የኤሌክትሪክ ኃይል ከግድቦች፣ ከንፋስ ኃይል ማመንጫ፣ ከ geothermal energy፣ ከ nuclear power plant ለመመንጨት ይህንኑ የ1831 የ induction መርህን ይጠቀማል። Transformer voltage step up እና step down ለማድረግ primary coil እና secondary coil መካከል የ induction ህግን ይጠቀማል። Relay switch እና contactor solenoid ማግኔትን ተጠቅመው actuate ለማድረግ የ induction ህግን ይጠቀማሉ። ውድ ተመልካቾቼ፣ የ induction ህግን አስመልክቶ በዛሬው ይዤላችሁ የቀረብኩት የሳይንስ ቪዲዮ ከላይ የተመለከታችሁትን ይመስል ነበር። ቀጣይ በሌላ የሳይንስ ቪዲዮ እስከምንገናኝ ቸር ቆዩ፣ ቸር ሰንብቱ።